ሰላም፣ እንዴት ናችሁ? ዛሬ አንድ አጭር ነገር ግን እጅግ በጣም ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ግን ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ ቻናሉን ይቀላቀሉ። እንደዚህ አይነት ጠቃሚ ቪዲዮ እንዲደርሳችሁ የደወል ምልክቷን ይጫኑ። ቪዲዮውን ከወደዳችሁ ደግሞ የ like ምልክቷን መጫናችሁ እንዳትረሱ። ቪዲዮ አስተማሪ ነው ብላችሁም ካሰባችሁ ለሌሎች share በማድረግ እንዲማሩበት አድርጉ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋበዝኩ። ዛሬ እንግዲህ ላሳያችሁ የፈለግኩት SurveyHeart የተባለ መተግበሪያ ነው። SurveyHeart ጥናታዊ ጽሑፍ ለምታዘጋጁ ግለሰቦች፣ ምሁራን እንዲሁም ተቋማት እጅግ በጣም ጠቃሚ የሆነ መተግበሪያ ነው። በመቀጠል መተግበሪያውን ከየት ማግኘት እንደምንችልና እንዴት እንደሚሰራ አጠር ባለ መልኩ ላሳያችሁ። በቅድሚያ ወደ Play Store በመሄድ SurveyHeart ብለን በትክክል በመጻፍ search እናደርጋለን። እንደምትመለከቱት በዚህ መልኩ SurveyHeart ብሎ አምጥቶልናል። እኔ ከዚህ በፊት application ኑን install ስላደረግኩኝ simply open ብዬ መግባት ነው የሚጠበቅብኝ። እናንተ ግን install አድርጋችሁ ገብታችሁ መጠቀም ትችላላችሁ። አሁን ቀጥታ ከፍተን እንመልከት። በቀጥታ በዚህ መልኩ ከፍቶልናል። አሁን ማድረግ የሚጠበቅብን ምንድን ነው? የ plus ምልክቷን እንጫንና እነዚህ ሁለት ኦፕሽኖች ይመጡልናል። እኛ ማዘጋጀት የምንፈልገው የ questionnaire ነው። So form የሚለው ላይ click እናደርጋለን። በዚህ መልኩ የተለያዩ template ኦችን ያስመርጠናል። ስለዚህ እናንተ የምትፈልጉትን መርጣችሁ መጠቀም ትችላላችሁ። ለጊዜው ግን create blank form የሚለውን click እናደርግና እንመልከት። እዚህ ጋር እንደምትመለከቱት title ላይ title ማስገባት ይኖርባችኋል። በሚል ርዕስ ሰጠሁት። ከዛ በመቀጠል ምንድነው የማደርገው? እዚህ ጋር description አለ። Description ኑን ስለምታዘጋጁት questionnaire ተጨማሪ የሆነ information መስጠት ትችላላችሁ። እዚህ ጋር ግን እንለፈውና እንዴት form ኡን ማዘጋጀት እንደምንችል አሳያችሁ። እዚህ ጋር ደግመን የ plus ምልክቷን እንጫናለን። በዚህ መልኩ እንደዚህ ኦፕሽኖች ይመጡልናል። Short answer ነው የምንፈልገው፣ long answer፣ multiple question፣ check box፣ drop down በርካታ የሆኑ አማራጮችን አምጥቶልናል። ለጊዜው እኛ check box የሚለውን click እናደርግና እንምረጥለት። አሁን እንደምትመለከቱት ጥያቄያችንን እናስገባለን ማለት ነው። ለምሳሌ አሁን እዚህ ጋር እንደምትመለከቱት ሌላ አማራጭ ይሰጠናል ማለት ነው። ለምሳሌ add option click እናደርግና አማራጮችን እናስቀምጣለን ማለት ነው። ለምሳሌ illness ሊሆን ይችላል። ከዛ ሌላ ደግሞ አማራጭ መጨመር ከፈለግን add option ወይም go የሚለውን እንጫናለን። እዚህ ጋር ለምሳሌ financial problem ሊሆን ይችላል። Financial problems ሊሆን ይችላል። Family obligation ሊሆን ይችላል። So በዚህ መልኩ አማራጮችን ካስቀመጥን በኋላ back እንለውና ከዛ ሶስት አማራጮች ያሉት ጥያቄ አዘጋጀን ማለት ነው። አሁን እንግዲህ ይህንን ካዘጋጀን በኋላ እናንተ ምናልባት አምስት፣ ስድስት እስከ 10 ጥያቄዎች ሊኖራችሁ፣ መጠይቆች ሊኖራችሁ ይችላል። እነሱን ካስገባችሁ በኋላ አማራጮቹን ትሰጣላችሁ። ከዛ submit ትሉታላችሁ። Submit ስትሉት ሌላ adjust ማድረግ ያለባችሁ ነገር ሊኖር ይችላል። በዚህ መልኩ ያያችሁ adjust ማድረግ ትችላላችሁ። ከዛ ከጨረሳችሁ በኋላ submit የሚለውን click ታደርጋላችሁ። So creating form እያለን ነው። Form ኡን create እያደረገልን ነው።
በዚህ መልኩ እንግዲህ form ኣችን create ሆኗል። So form ኣችን ተሰርቷል። አሁን ምንድን ነው copy link በማድረግ ለሌሎች share አድርገን collect ማድረግ እንችላለን። Collect response ብለን ደግሞ ራሳችን እዛው ቁጭ ብለን response ኦችን መሰብሰብ እንችላለን ማለት ነው። እስኪ ያዘጋጀነውን form ምን እንደሚመስል view form የሚለው ላይ click በማድረግ እንመልከተው። So start እንበለው። በዚህ መልኩ ጥያቄውን አምጥቶልናል። So አሁን እዚህ ጋር እኛ ራሳችን response ኡን የምንሰበስብ ከሆነ ራሳችን ሄደን ጥያቄዎችን እየጠየቅን መሰብሰብ እንችላለን። ወይም ደግሞ ሌሎች social media ዎች ላይ ደግሞ share አድርገን response ኦችን መሰብሰብ እንችላለን ማለት ነው። ለምሳሌ አሁን እዚህ ጋር family obligation የሚለውን click ላድርግለት። አሁን click አድርጌያለሁኝ። So ምንድን ነው የምለው? Submit ነው የምለው ማለት ነው። Submit እለዋለሁኝ። እዚህ ጋር so response ኡ submit ሆኗል ማለት ነው። ስለዚህ one response አላችሁ ብሎ message ይልክላችኋል። ከዛ ተመልሳችሁ ወደዚህ ማለት ነው response እንትን ማድረግ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ view response ላይ አንድ response ተደርጓል እያለ ነው። ስለዚህ አሁንም ደግመኛ collect ማድረግ የምትፈልጉ ከሆነ collect response ብላችሁ collect ማድረግ ትችላላችሁ ማለት ነው። እስኪ ለምሳሌ view response የሚለውን እንመልከተው። እዚህ ጋር እንደምትመለከቱት response አንድ response ስለሆነ family obligation ነው response የተደረገው። ስለዚህ 100% ነው። እዚህ ጋር percent ኡን ያስቀምጣል ማለት ነው። ለምሳሌ አምስት ሰዎች illness ነው ብለው ካሉ percent ኡን ራሱ analysis ሰርቶ ቁጭ ያደርግላችኋል። እናንተ ቀጥታ simply table ሰርታችሁ table ላይ አስፍራችሁ qualitative በሆነ መልኩ analysis ማድረግ ትችላላችሁ ማለት ነው። So ስለ SurveyHeart ያዘጋጀሁት ቪዲዮ ይህን ይመስል ነበረ። ቪዲዮው እንደጠቀማችሁ ወይም ደግሞ ወደፊት እንደሚጠቅማችሁ ተስፋ አድርጋለሁኝ። So አሁንም ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። አስተማሪም ስለሆነ ለሌሎች share በማድረግ ሌሎች እንዲማሩበት አድርጉ። ለቻናሉ ደግሞ አዲስ ከሆናችሁ subscribe በማድረግ የቻናሉ ቤተሰብ ይሁኑ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው።